በባንክ ኢንዱስትሪው ከ20 ዓመታት በላይ ያገለገሉት ዶክተር እመቤት መለሰ መንግስታዊውን የኢትዮጵያ ልማት ባንክ በፕሬዝዳንትነት እንዲመሩ ተሾሙ። ዶክተር እመቤት የፖሊሲ ባንክ የሆነውን የፋይናንስ ተቋም እንዲመሩ ከመሾማቸው አስቀድሞ ላለፉት 4 ወራት የንብ ባንክ ዋና ስራ አስፈጻሚ ሆነው ሰርተዋል። አዲሷ ተሿሚ ልማት ባንክን የመምራት ኃላፊነታቸውን የሚረከቡት ከቀጣዩ ሳምንት መጨረሻ ጥቅምት 1 2017 ጀምሮ መሆኑ ተገልጿል። ይህንኑ የሚገልጽና በገንዘብ ሚኒስትሩ አህመድ ሽዴ የተፈረመ ደብዳቤ ለኢትዮጵያ ልማት ባንክ በዛሬው ዕለት መድረሱን አንድ የባንኩ ኃላፊ ለኢትዮጵያ ኢንሳይደር አረጋግጠዋል። ባንኩ ይህንኑ ለተቋሙ ማኔጅመንት አባላትና ሰራተኞች በኢሜይልና በውስጥ ማሳወቂያ ይፋ ማድረጉንም ኃላፊው አስረድተዋል። የ116 ዓመት ዕድሜ ያለው የኢትዮጵያ ልማት ባንክ በሀገሪቱ የኢኮኖሚ ልማት ውጤታማ ለሆኑ ፕሮጀክቶች የኢንቨስትመንትና የአጭር ጊዜ ብድርን የመስጠት ኃላፊነት የተጣለበት ነው። ባንኩ ከሀገር ውስጥና ከውጭ ምንጭ ለልማት የሚውል ገንዘብ ማሰባሰብ፣ የአደራ ገንዘብ ማስተዳደር፣ የአክሲዮን ድርሻ በመያዝ በኢንቨስትመንት የመሳተፍ፣ ቦንድ የማውጣትና የመሸጥ ተጨማሪ ኃላፊነቶችም በተቋቋመበት የሚኒስትሮች ምክር ቤት ደንብ ተሰጥቶታል። ባንኩ እስካለፈው ጳጉሜ መጀመሪያ ድረስ ሲመራ የቆየው በቀድሞ የብሔራዊ ባንክ ምክትል ገዢ ዶክተር ዮሐንስ አያሌው ነበር። ዶክተር ዮሐንስ ባንኩን ለ4 ዓመታት በፕሬዝዳንትነት ካገለገሉ በኋላ በግል ምክንያት ከኃላፊነታቸው መልቀቃቸውን ተከትሎ የፋይናንስ ተቋሙ ተጠባባቂ ፕሬዝዳንት ተሰይሞለታል። በኢትዮጵያ ልማት ባንክ የስራ አመራር ቦርድ ባንኩን በጊዜያዊነት እንዲመሩ የመደባቸው የዶክተር ዮሐንስ ምክትል የነበሩት አቶ ጌታቸው ዋቄን ነው። በመጪው ሳምንት ከእርሳቸው ኃላፊነቱን የሚረከቡት ዶክተር እመቤት ረጅሙን የስራ ጊዜያቸውን ያሳለፉት በመንግስታዊው የኢትዮጵያ ንግድ ባንክ ውስጥ ነው። ዶክተር እመቤት ወደ ንብ ባንክ ከማምራታቸው በፊት የኢትዮጵያ ንግድ ባንክ የስትራቴጂ ፕላኒንግ እና ትራንስፎርሜሽን ፕሮጀክት ቢሮን ለ2 ዓመት በምክትል ፕሬዚዳንትነት መርተዋል። ዶክተር እመቤት ከዚህ አስቀድሞ በባንኩ የብድር ትንተናና በኮርፖሬት ጥራት ማረጋገጥ ተመሳሳይ ኃላፊነት ደረጃ በመያዝ አገልግለዋል። አዲሷ የልማት ባንክ ፕሬዚዳንት የመጀመሪያና ሁለተኛ ዲግሪያቸውን በ accounting እንዲሁም በ accounting ና ፋይናንስ ከአዲስ አበባ ዩኒቨርሲቲ አግኝተዋል። ዶክተር እመቤት ከዚሁ ዩኒቨርሲቲ በ business leadership የዶክትሬት ዲግሪያቸውን ይዘዋል።